በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜን 4 በዚች ቀን ተጋዳይ አባ ባይሞን አረፈ። ይህም ቅዱስ ከምስር አገር ነው። ስማቸው ዮሐንስ፣ ኢዮብ፣ ዮሴፍ፣ ባስልዮስ፣ ያዕቆብ፣ አብርሃም የሚባሉ ስድስት ወንድሞች አሉት። ሁሉም መነኮሳት ሆነዋል። ከእርሳቸውም ዮሐንስ ይልቃል። ነገር ግን በእውቀትና በጥበብ ባይሞን ይበልጥ ነበር። ሁሉም ተስማምተው ከዓለም ወጡ። ከሰውም ሩቅ በሆነ ቦታ የሚኖሩ ሆኑ። የክብር ባለቤት የሆነ ጌታችን የኢየሱስ ክርስቶስንም ቀንበር ተሸክመው ከዘመድ ተለይተው በጠባብ መንገድ ተጓዙ። እናታቸውም ልታያቸው ወዳ ወደ በዓታቸው ደርሳ በውጭ ቆመች። ወደ እርሷም መጥተው እንድታያቸው ላከችባቸው። እነርሱም ወደ እርሷ እንዲህ ሲሉ ላኩ። ከዚህ በኃላፊው ዓለም ልታይን ከወደድሽ በወዲያኛው ልታይን አትችይም። እርሷም አስተዋለች፣ አልመለሰችላቸውምም። መንገዷንም ተጓዘች። ይህም አባት ባይሞን በአስቄጥስ ገዳም ለሽማግሌዎችም ለጎልማሶችም አረጋውያን ወደብ ሆነ። አረጋጊ ወደብ ሆነ። ከጠላት ሰይጣን ፈተና፣ የሃይማኖት ጥርጥር ወይም ደዌ ያገኘው ሁሉ ወደ እርሱ ይመጣል። ወዲያውኑ ያረጋጋው ነበር፣ ከደዌውም ይፈውሰዋል። ይህ አባት በምንኩስና ሕግ ስለ መጋደል ስለ አምልኮም ብዙ ድርሳናትን ተግሳጻትንም ሁሉ ደረሰ። በትምህርቱም እንዲህ አለ። የተሰነካከለ ወንድምን ብታይ ስለ እርሱ ተስፋ አትቁረጥ፣ ልቡን አንቃለት እንጂ ከወደቀበትም እንዲነሳ አጽናንተህ ሸክሙን አቃልለት። አፍህ የተናገረውን ይሠራ ዘንድ ልብህን አስተምረው አለ። አንድ ወንድም እንዲህ አለው፣ ስራው መልካም የሆነ ወንድም ያየሁ እንደሆነ ደስ ይለኛል። ወደ ቤቴም አስገብቼ ባለኝ ነገር ደስ አሰኘዋለሁ። ግን ስራው ብልሹ የሆነ ወንድም ያየሁ እንደሆነ አልፈቅደውም፣ ወደ ቤቴም አላስገባውም። አባ ባይሞይም ይህንን ሰምቶ እንዲህ ብሎ መለሰለት። ስራው በጎ ለሆነው እንዳደረግከው ለዚህ ስራው ብልሹ ለሆነው እጥፍ አድርገህ በመስራት ደስ አሰኘው። ለታመመ መድኃኒት ያደርጉለት ዘንድ ይገባልና። ከዚህ በኋላ ለዚያ ከእርሱ ጋር ለሚነጋገር ወንድም እንዲህ ብሎ ነገረው። በመነኮሳት ገዳም ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአት ወድቆ አቤቱ ይቅር በለኝ እያለ የሚጮህና የሚያለቅስ ሆነ። ከሰማይም እንዲህ የሚል ቃል መጣለት። አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን ኑሮ እኔ ባልጣልኩህም ነበር አለ። ይህም አባት ደግሞ እንዲህ አለ። እኛ የወንድማችን በደል ብንሰውር እግዚአብሔር በደላችን ይሰውርልናል። ይህም አባት ዕድሜውን በተጋድሎና በትሩፋት ሥራ ከፈጸመ በኋላ ወደ መልካም እርግና ደርሶ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ትደርብን ለዘላለሙ አሜን። ሰላም እብል በልሳንየ መዋቲ ሰብዐተ አኀወ ኅዱራነ በዓት አሐቲ ሶበ ፈቀደት እሞሙ ትርአዮሙ ይቤልዋ ላቲ ኢትክሊ ትርአይነ በዓለመ ሰማይ እንታክቲ ለእመ በዝየ ርኢክነ አንቲ። በዚችም ቀን የሮሜው ሊቀ ጳጳሳት አባ ሊባርዮስ አረፈ። ይህም አባት አርዮሳዊ በሆነ በሁለተኛው ቆስጠንጢኖስ ዘመን ተሾመ። የቆስጠንጢኖስም ወንድሙ ቁንስጣ በሮሜ ነግሶ ነበር። ሐዋርያዊ አትናቴዎስንና ጳውሎስን ከመንበረ ሲመታቸው ባሳደዳቸው ጊዜ እነርሱም ወደዚህ አባት ሊባርዮስ መጡ። ይረዳቸውም ዘንድ ለመኑት። እርሱም ተቀበላቸው። ከደብዳቤም ጋር ወደ ንጉሥ ቁንስጣ ላካቸው። ንጉሡም ደብዳቤያቸውን ተቀብሎ በጎ ነገር እንዲያደርግላቸው ወደ መንበረ ሲመታቸውም እንዲመልሳቸው ወደ ወንድሙ ቆስጠንጢኖስ ደብዳቤ ጻፈላቸው። እርሱም የወንድሙን ደብዳቤ ባነበበ ጊዜ አትናቴዎስን ወደ መንበረ ሲመቱ እስክንድሪያ፣ ጳውሎስንም ወደ መንበረ ሲመቱ ቁስጥንጥንያ መለሳቸው። ከዚህ በኋላ ቁንስጣ ንጉሥ በአመፀኞች በተገደለ ጊዜ ቆስጠንጢኖስ ወደዚያ አባት ሊባሪዎስ መልእክት ላከ። ሐዋርያዊ አትናቴዎስን ያሳደው ዘንድ አርዮስንም የአርዮስን ወገን እንዲቀበላቸው ብዙ ቃል ኪዳናትም ገባለት። እርሱ ግን አልተቀበለውም። በምክሩም ከቶ አልጸናም፣ አልተስማማምም። ስለዚህም ይህንን አባት ሊባሪዎስን ሩቅ አገር አጋዘው። ከዚህ በኋላ ወንድሙ ቁንስጣን የገደለውን ጭፍራ ልኮ ገደለው። ከዚህ በኋላ ቆስጠንጢኖስ ወደ ሮሜ ከተማ ሄደ።
ስለዚህ አባት ሊባሪዎስም የገዳማትና የአድባራት ሊቃውንት ካህናቱ ሁሉ ወደ መንበረ ሲመቱ ይመልሰው ዘንድ ንጉሡን ለመኑት። እርሱም ምልጃቸውን ተቀብሎ ወደ መንበረ ሲመቱ መለሰው። ይህ አባት ወደ መንበረ ሲመቱ በተመለሰ ጊዜ በቀናች ሃይማኖት ይጸኑ ዘንድ ሁልጊዜ መንጋዎቹን ማስተማር ጀመረ። ብዙ ድርሳናትንና ተግሳጻትን ደረሰ። የአርዮስ ወገኖችንም እየተቃረናቸው ኖረ። ያወግዛቸውና ያሳድዳቸውም ነበር። ከስደት ከተመለሰ በኋላ በ7 ዓመት በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ትደርብን ለዘላለሙ አሜን። ሰላም እብል ለዕጉሠ መከራ ወስደት ሊባሪዎስ ብፁዕ ሊቀ ጳጳሳት እንዘ ያነግፍ መርዔቶ እምእደ መሠጥ ተኵላት እምአመ ነበረ በውስተ ሲመቱ ቅድስት አዕረፈ ዮም በሳብዕት ዓመት። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር በቅዱሳኑ ጸሎት ይማረን፣ የቅዱሳንን በረከት ያሳድርብን። አባቶቻችንን በቅድስና በንጽሕና በሃይማኖታቸው አጽንቶ እንደመራ እንደጠበቃቸው እኛንም በተዋሕዶ ሃይማኖታችን አጽንቶ ይጠብቀን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ሁሉ ረድኤትና በረከት ይደርብን። አቡነ ዘበሰማያት።